ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። መሐመድ ዴክሲሶ እስር ላይ በነበረበት ወቅት አካላዊ ጥቃት እንደደረሰበት ተናገረ። መሐመድ ዴክሲሶ የካቲት 7 ቀን 2013 ዓ.ም በጅማ ዩኒቨርሲቲ በተካሄደው የምረቃ ስነ ስርዓት ላይ ወደ መድረክ በመውጣት ፍትህ ለሃጫሉ፣ ጀዋር መሐመድና ሁሉም የፖለቲካ እስረኞች ይፈቱ ብሎ በመጠየቁ ነበር ለእስር የተዳረገው። ተጨማሪ ዘገባ አለን። ከ5 ወራት እስር በኋላ ባሳለፍነው ሳምንት የተፈታው መሐመድ ዴክሲሶ በእስር ላይ በነበረበት ወቅት አካላዊ ጥቃት እንደደረሰበት ተናገረ። መሐመድ ዴክሲሶ የካቲት 7 ቀን 2013 ዓ.ም በጅማ ዩኒቨርሲቲ በተካሄደው የምረቃ ስነ ስርዓት ላይ ወደ መድረክ በመውጣትና ሙዚቃ እያቀረበ ከነበረው ልጅ ድምፅ ማጉያውን በመቀበል ፍትህ ለሃጫሉ፣ ጀዋር መሐመድና ሌሎች የፖለቲካ እስረኞች ይፈቱ ብሎ በመጠየቁ ነበር ለእስር የተዳረገው። መሐመድ ሀሳቡን በነጻነት የመግለጽ መብቱን ተጠቅሞ የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ በተገኘበትና በቀጥታ ስርጭት በቴሌቪዥን በተላለፈው የምረቃ ስነ ስርዓት ላይ ፍትህን በመጠየቁ ብቻ ለ5 ወራት እስራት፣ ድብደባና እንግልት ሲደርስበት ቆይቷል። ከዚህም በላይ የታሰረበት ቦታ ሳይታወቅ ለረዥም ጊዜ በመቆየቱ ቤተሰቦቹ ለጭንቀት ተዳርገው እንደነበረም ይታወሳል። መሐመድ ዴክሲሶ በእስር ላይ በነበረበት ወቅት ስለደረሰበት ጥቃት ለአዲስ ስታንዳርድ ሲናገር፣ እያንዳንዱ ኦሮሞ ላይ እየደረሰበት ካለው ጥቃት የተለየ ነገር በእኔ ላይ አልደረሰም በማለት በድጋሚ በኦሮሞ ሕዝብ ላይ እየደረሰ ስላለው ጥቃት ድምፅ ሆኗል። አክሎም እኔ በርካታ ታዋቂ የኦሮሞ ፖለቲከኞችና አርቲስቶች በአዋሽ መልካሳ በማይታወቅ ስፍራ ክብራችንን በሚነካ መልኩ ታስረን ነበር በማለት ገልጿል። ይህ በእንዲህ እንዳለ የኦሮሞ ነጻነት ግንባር አመራር የሆነው በቴ ኡርጌሳ በእስር ቤት ውስጥ ከፍተኛ ጥቃት እንደደረሰበት የግንባሩ ባለስልጣናት ይናገራሉ። በአዋሽ መልካሳ እስር ላይ የሚገኙት ኦቦ በቴ ኡርጌሳ በእስር ቤቱ የጸጥታ አካላት በጠመንጃ ሰደፍ በደረሰባቸው ጥቃት ጭንቅላታቸው መፈንከቱን አረጋግጠናል በማለት የግንባሩ ባለስልጣናት ገልጸዋል። እስካሁንም በርካታ የኦሮሞ ፖለቲከኞችን ጨምሮ ወጣቶችና አዛውንቶች በክልሉ በሚገኙ የተለያዩ እስር ቤቶች ውስጥ ድብደባና እንግልት እየደረሰባቸው በእስር ቤት ውስጥ ያለ ፍትህ ቀናትና ከዛ በላይ ወራትንም ያስቆጠሩ በርካቶች ይገኛሉ። በኦሮሚያ ክልል የኢኮኖሚ አብዮት በሚል የመንግስት ንቅናቄ ተቋቁሞ ለአርሶ አደሩ እንዲቀርብ የተደረገ የእህል ማሰባሰቢያ ማሽን አርሶ አደሩን ለከፍተኛ ችግር አጋልጧል ተባለ። በኦሮሚያ ክልላዊ መንግስት የተቋቋመው የኬኛ ኩባንያ የሚያከፋፍሉ ምርቶችን እንዲገዙ የተደረጉ አርሶ አደሮች በሚሊዮኖች የሚቆጠሩ ብር ከባንክ ተበድሮ ማሽኑን ቢገዙም ማሽኑ አገልግሎት የማይሰጥ መሆኑን አርሶ አደሮቹ ተናግረዋል። ነስረዲን ሁሴን ተጨማሪ ዘገባ አለው።
ወደ ኢንቨስትመንት ተሻግራችኋል ተብለን ነበር ፕሮፖዛል አዘጋጁ የተባልነው። እኛም ፕሮፖዛል አዘጋጅተን አስገባን። እኛ የጠየቅነውና መንግስት ያቀረበልን ኮምባይነር ግን አንድ አይደለም። በ2018 የኦሮሚያ ኢኮኖሚ አብዮት በሚል በኦሮሚያ ክልላዊ መንግስት የተቋቋመው የኬኛ ኩባንያ ምርቶችን እንዲገዙ ከተደረጉ አርሶ አደሮች መካከል በሊሙና ቢልቢሎ ወረዳ ኮምባይነሩን ከተቀበሉት አርሶ አደሮች መካከል የሆኑት አርሶ አደር ጉታ ጸጋዬ ለቢቢሲ ስለ ጉዳዩ የተናገሩት ነው። ገበሬውን ለድህነት ዳርጎታል የተባለው የሰብል ማሰባሰቢያ ኮምባይነር ሞዴል ለሆኑ ገበሬዎች ወደ ኢንቨስትመንት ተሻግራችኋል በሚል መንግስት ለገበሬዎች በሽያጭ ማስተላለፉ ታውቋል። ኮምባይነሮቹ በሻሸመኔ በሚገኘው የኬኛ ድርጅት ወደ ሀገር ውስጥ ገብተው ለገበሬው እንዲቀርቡ መደረጋቸውም ተዘግቧል። ይሁን እንጂ በቀዳሚነት ተመርጠው እነኚህን ማሽኖች እንዲወስዱ የተደረጉ ገበሬዎች ለከፍተኛ ችግር ተጋልጠዋል ተብሏል። ለወሰዱት ማሽን ቅድሚያ ክፍያ 30% 1 ሚሊዮን 400 ሺህ ብር መክፈላቸውን የሚናገሩት አርሶ አደሮቹ ማሽኑን እንደወሰዱት ውጪ እንደሆነ ይናገራሉ። አቶ ጉታ ጸጋዬ አዲሱን ኮምባይነር ይዘው እየሄዱ መንገድ ላይ የተበላሸባቸው አርሶ አደሮች እንዳሉ በማንሳት አካሉ ምንም ጥንካሬ የለውም፣ ዝም ብሎ ነው የሚረግፈው። በማሳ ውስጥም እህልን ያፈሳል፣ ገለባም ያባክናል። ማሳ ከገባ ቀኑን ሙሉ እሱን ስንጎረጉር ነው የምንውለው በማለት አካሉ በሙሉ በሽተኛ ነው ይላሉ። አቶ ጉቱ አያይዘውም በአሁኑ ጊዜ በአካባቢያቸው ለአርሶ አደሩ የተሰጡ ኮምባይነሮች በሙሉ እየሰሩ አለመሆኑን ተናግረዋል። የኮምባይነሩ ክፍያ 30% ንብረታቸውን አስይዘው እንደተበደሩ የሚናገሩት ገበሬዎቹ እኛ የምናውቀው ኮምባይነር ሰርቶ ዋጋውን የሚመልስ ነው፣ እሱን ተማምነን ነው ዕዳ ውስጥ የገባነው። ሌላው ያለውን አራግፎ ነው የከፈለው። አሁን ግን ለኪሳራ ተደርገናል ብለዋል። በሻሸመኔ ወረዳ ሞዴል አርሶ አደር ተብለው ኮምባይነር እንዲገዙ ከተደረጉ አርሶ አደር መካከል የሆኑት አቶ ኮርሜ አብደላ ስለ ችግሩ ሲናገሩ ይህን ማሽን የወሰድን ሰዎች ሙሉ ለይግባኝ ወደ መንግስት ተቋማት በመመላለስ ላይ እንገኛለን ብለዋል። አርሶ አደሩ አያይዘውም አሁን ከሞዴል ገበሬነት ከውስጡ መውጣት ወደማንችልበት ችግር ገብተናል በማለት ችግሩን ያስረዳሉ። የኬኛ ድርጅት ቦርድ አባልና የኦሮሚያ ግብርና ቢሮ ምክትል ኃላፊ አቶ ጌቱ ገመቹ ገበሬዎቹ የሚናገሩት ችግር ተጨባጭ መሆኑን በማመን መንግስት ኮምባይነሮቹን በኬኛ ድርጅት በኩል ለገበሬዎች አቅርቧል ብለዋል። ገበሬዎቹ ጋር ከደረሰ በኋላ ማሽኖቹ የጥራት ችግር እንዳላቸው ታውቋል የሚሉት ኃላፊ በዚሁ አግባብ አምስት ኮምባይነሮች በጥገና ላይ ይገኛሉ በማለት መልሰዋል። አርሶ አደሮቹ በበኩላቸው በጥገና ሀሳቡ ተስፋ እንደሌላቸው በመግለጽ አዲስ ሆኖ ያላገለገለ ማሽን እንዴት ሆኖ ነው ጠግኖ የሚያገለግለው ሲሉ እምነት እንደሌላቸው ይናገራሉ። አቶ ጌቱ በአርሶ አደሮቹ ስጋት ላይ ለቢቢሲ በሰጡት ምላሽ ኮምባይነሩን ማስጠገን የማይፈልጉ አርሶ አደሮች ከባንክ ጋር በነበራቸው ስምምነት መሰረት ማሽኑን ለባንኩ መመለስ ይችላሉ ብለዋል። እሳቸው እንዲህ ይበሉ እንጂ የሚመለስበት አፈጻጸምና የሚያስከትለው ውጤት ከባንኩ የተበደሩ አርሶ አደሮች ማሽኑ በማይሰራበት ሁኔታ የባንኩ ወለድ እየከፈሉ መገኘታቸው እንዲሁም ሙሉ ክፍያውን ከባንክ ውጭ ባሉ አማራጭ የተጠቀሙ ገበሬዎች ጉዳይና ተያያዥ ችግሮች ምላሽ ያላገኙ ሆነው ቀጥለዋል።
ከቤንሻንጉል ጉሙዝ ክልል በደረሰን መረጃ ባሳለፍነው ቅዳሜ በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ከተማ በገበያ ስፍራ ላይ በተከፈተ ጥቃት በትንሹ 15 የጉሙዝ ተወላጆች መገደላቸውን የብሔሩ ተወላጅ ለኦኤምኤን ተናግረዋል። በገበያ ስፍራው በደረሰው ጥቃት በጅምላ ያለቁት የጉሙዝ ሴቶችና ሕጻናት ናቸው ያሉት ከስፍራው ያነጋገርናቸው የብሔሩ ተወላጅ እስካሁን ድረስም የ15 ሰዎች ሬሳ መቅበራቸውን ጠቁሟል። ጥቃቱ በወረዳው የመንግስት መዋቅር ነው የተደራጀውም ብለዋል።
02 ላይ ነው ይሄ ችግር የተፈጠረ። አሁን የወረዳ አመራር ላይ የወረዳ አመራር አጠቃላይ ከፓርቲው ከዋና አስተዳዳሪ፣ ከሚሊሻ፣ ከታጣቂ አካል ነው ይሄን ተደራጅቶ ይሄን ድርጊቱ የፈጸመው። ገበያ ላይ ነው። በቃ አርሶ አደሩ እንትናቸውን እየሸመቱ ያለው በቃ ልብስ የገዙ ያለ በቃ ያን ድርጊቱን የፈጸሙት ያለ በቃ ተደራጅ ነው። ፊሽካ ነፍቶ ነው ይሄ ነገር ድርጊቱን የፈጸመው።
እስካሁን ስንት ሰው ተጎድቷል?
የታወቀን ያለ በትክክል የሞተ 15 ነው። 15 አማ ነው። 14 ቀብረናል። ማንነታቸው ያልታወቀ ወደ ጫካ ወደ ጫካ እየገቡ ደግሞ ምን ያክል እንደሆነ ጭራሽም አልታወቅም ያለ እስካሁን አልታወቀም። አንደኛ ቆጥራን የወረዳ ኮማንድ ፖስትም ችግር እንዳለበት ነው እኛን እንዳየን ማለት ነው። እንደ ህዝቡ ማለት ነው። የጸጥታ አካላት ችግር እንዳለበት ከፖሊስም ጭምር ፖሊስ አዛዥ የምንበለው የፖሊስ አካላትም አባላትም እንበለው ከፖሊስ አዛዥ ዋና ዓላማ ጥቁር እንዲወገዝ ነው ያለውን የነሱ target ማለት ነው። በቃ ጥቁር ጭራሽ እኛ አንፈልግም። ስለዚህ ጥቁር ስለማንፈልግ ስለሆነ የግድ እኛ መውገዝ አለብን።
የወላይታ ሕዝብ ዲሞክራሲያዊ ግንባር ያለ አግባብ በእስር ላይ ያሉ አባላቶቹ እንዲፈቱ ጥሪ አቀረበ። ፓርቲው ባወጣው መግለጫ አቶ ተሰማ ታደሰና አቶ ሙሉቀን የኛ የተባሉ አባላቶቹ ያለምንም ጥፋት ሐምሌ 1 ቀን 2013 ዓ.ም ከስራ ቦታ በሶዶ ከተማ በፖሊስ ታፍኖ ከተወሰዱ በኋላ እስካሁን በእስር ላይ እንደሚገኙ ገልጸዋል። ይህ አስነዋሪ ተግባር የፓርቲያችን አባል የሆኑ ወጣቶችን ማሰርና ማሸማቀቅ እንደ መብት መወሰዱ አስገራሚ የዲሞክራሲያዊ ቁልቁል እርምጃ መሆኑን ያመላክታል ብለዋል። በተጨማሪም ፓርቲው ይህ አስነዋሪ ተግባር በአካባቢው አስፈላጊ አለመረጋጋት የሚፈጥርና ሀሳብን የመግለጽ ዲሞክራሲያዊ መንገዶችን የሚቆልፍ አደገኛ አካሄድ ስለሆነ የታሰሩት ወጣቶች ያለምንም ቅድመ ሁኔታ እንዲፈቱ እንጠይቃለን በማለት በእስር ላይ ያሉ አባላቶቹ እንዲፈቱ ጠይቋል።
በሌላ ዜና በተለያዩ ጉዳዮች ላይ lobby በማድረግ የሚታወቀው ቮን በተን ሞታንገን የተባለው ድርጅት የኦሮሞ የፖለቲካ እስረኞች እንዲፈቱ ጠየቀ። ተጨማሪ ዘገባ አለን። ፖሊሲ አውጪዎችን በማግባባትና ዘመቻዎችን በማድረግ የ lobbying ስራ በመስራት የሚታወቀው ቮን ቦተን ሞታጊው የተባለው ድርጅት የኦሮሞ የፖለቲካ እስረኞች እንዲፈቱ ጠይቋል። የኢትዮጵያ መንግስት ከሌሎች አካባቢዎች ቀድሞ ኦሮሞ ላይ ጥቃት ማድረስ መጀመሩን የገለጸው ቮን ቦተን ሞታጊው ዓለም በኦሮሚያ የተፈጸመውን ግፍ በዝምታ በማለፉ ጥቃቱ ወደ ሌሎች አካባቢዎች መዛመቱን አስረድቷል። በመሆኑም ድርጅቱ የኢትዮጵያ መንግስት በመጀመሪያ በኦሮሞ ተወላጆች ላይ ነው ግፍ መፈጸም የጀመረው ብለዋል። ይህንን ድርጊት ዓለም በዝምታ ሲመለከተው ጥቃቱ በትግራይ ላይ መፈጸም ቀጠለም ብለዋል። አክሎም Oromo Legacy Leadership and Advocacy Association የኦሮሞና የትግራይ የፖለቲካ እስረኞችና ጋዜጠኞች እንዲፈቱ እያደረጉ ካለው ዘመቻ ጎን እንቆማለን በማለት ተናግረዋል። ቮን በተን ሞታንጊው እስካሁን ለትግራይ የ lobbying አገልግሎት ሲሰጥ የነበረም ድርጅት ነው። የአሜሪካን መንግስት በኢትዮጵያና በኤርትራ ባለስልጣናት ላይ የቪዛ እቀባ ማድረጉ ድርጅቱ አስመዘገብኳቸው ካላቸው ስኬቶች መካከልም ይጠቀሳሉ።